ሰላም ጤና ውድ የ King of Freedom ቤተሰቦች፣ የሰዓቱን ሰበር ዜና አስደምጣችኋለሁ። በጣም አስደንጋጭ እና አሰቃቂ ክስተት ተፈጥሯል። ሀገራችን ወዴት እየሄደች እንዳለች ማወቅ አልተቻለም። ክስተቱም ይህ ምስሉ ላይ እንደምትመለከቱት እነ አብይ አህመድ፣ እነ ሽመልስ አብዲሳ፣ እነ ተመስገን ጥሩነህ፣ እነ አገኘሁ ተሻገር እና እነ አቶ ሰማ ጥሩነህ አማራን ከክልሉ ውጭ በዚህ መልኩ ነው እያጸዱት ያሉት። ነፍሰ ጡር ሴት፣ ሕፃን፣ ወጣት፣ ሽማግሌ የለም። አማራ የሆነ ሁሉ ያለ ርኅራሄ ከሩዋንዳው የዘር እልቂት በከፋ መልኩ ነው እያጸዱት ያለው። ይህን ያህል አማራ ምን አድርጎ ነው? ክስተቱ በጣም አስደንጋጭ ነው። ይህን የግፍ ጥግ፣ ይህንን የዘር ጭፍጨፋ ለልጆቻችሁም በደንብ አሳዩት። ለምን አሁን ፋኖን እንደሚያሳድዱት ጭምር እየተማከራችሁ፣ ለምን ለማንም የማይቀር መሆኑን እያመናችሁ፣ ኢትዮጵያዊ የሆናችሁ ሁሉ ተሰብስባችሁ ይህን ግፍ እዩት። ምክንያቱም ነገ ይህን ተግባር ሌሎቻችሁም ላይ ሊፈጸም ይችላል። አራጁ እንግዲህ ይህ አልበቃው ብሎ ነው። አሁን ደግሞ አጅሬ አብይ አህመድ፣ ጀነራል አበባው ታደሰ፣ ሰማ ጥሩነህና ተመስገን ጥሩነህ ይዞ ጎጃምን ከሽማግሌ እስከ ሕፃን በገዛ በመንደሩ እየጨፈጨፉት ያሉት። ዘር ማጥፋቱ ከጎጃም ወደ ጎንደርም ይቀጥላል። አዲስ አበባም ተራዋ እየደረሰ ይመስላል። ይህን ጭፍጨፋ አሜሪካን አታወግዝም፣ እንግሊዝ አትቃወምም፣ የተባበሩት መንግስታት ድምፁን አያሰማም። በለጠ ሞላ፣ ጋሻው መርሻ፣ ጣሂር መሐመድ አይተነፍስም። እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን አይዘግቡትም። ፕሮቴስታንቶችም የኦሮሚያ ውሃቢስቶችም አይተነፍስም። የሚያልቀው የሚታረደው አማራ ስለሆነ አንዳቸውም ድምፃቸውን አያሰሙም። ኢዜማም ደስተኛ ነው። ጥላቸው ግልጽ ነው። የብልጽግና ወንጌል የአብይ አህመድ መንግስት ደጋፊዎች እንድታውቁት የምንፈልገው ነገር አማራ ግን ሞቶም ቢሆን የጊዜ ጊዜ ሲደርስ በገዛ ልጆቹ ክንድ ዳግም ይነሳል፣ ያሸንፋልም። ይህ የሚሆነው ሁሉም አማራ ሲተባበር ነው።